አዲስ አበባ ላይ ምንም አይነት አዲስ አበቤ እንቅስቃሴ እንዳይኖር፣ ከህዝቡ ጋር በቀጥታ የሚገናኝና ህዝብ ሊያንቀሳቀስ የሚችል አዲስ አበቤ እንቅስቃሴ እንዳይኖር ጋዜጣዊ መግለጫ እስከ መከልከል የደረሰ በግልጽ በአደባባይ የሚፈጸም ነውር ለመስራት የሚገፋቸው ምክንያት ምንድን ነው? አዲስ አበባ ላይ ሌሎች ቦታዎች ላይ ለ6 ወር ምንድን ነው ለህግ የማይገዛ ቡድን ከተማዋን አስጨንቆ ህዝብ ሲያሰቃይ ለ6 ለ7 ወራት ዝም የሚል አስተዳደር ህጋዊና ሰላማዊ በሆነ መንገድ አዲስ አበባ ውስጥ ለመንቀሳቀስ የሚሞክሩ ኢትዮጵያውያንን በተመለከተ ጦርነት እንዲያውጅ የሚያደርግበት ምክንያት ይገባሃል ወይ? በተለይ
አዎ ይገባኛል። ይሄ አንደኛ አዲስ አበባ ማለት የኢትዮጵያ የፖለቲካም የኢኮኖሚም ማዕከል ነው። አዲስ አበባ የኢትዮጵያ ጭንቅላት ነው። አዲስ አበባ በታሪኩም ሆነ በህዝብ ስነ ልቦናው የኢትዮጵያዊነት ምልክት ነው። እነሱ ከፋፍለው ለመግዛት በሚያስቡት ሁኔታ አዲስ አበባ የሚደረግ እንቅስቃሴ ሁሉንም የኢትዮጵያ ክፍል በአጭር ጊዜ እንደሚያዳርስ ያውቁታል። አዲስ አበባም እንደነገርኩ የዲፕሎማሲ ከተማና መቀመጫ ነው። ቶሎ ብሎ ገጽታቸውንና እየሆነ ያለውን ነገር ሁሉ በሰፊው የሚያሳይ ነው። ስለዚህ ለስልጣን ቅርብ ነው ይሄ ህዝብ በአጠቃላይ እና ይሄን ደግሞ እነሱ በጥንቃቄ ተገንዝበውታል፣ አውቀውታል። እንግዲህ ከመለስ ጋር ስለቆዩ ይሄን ነገር በደንብ አውቀውታል። እንዳየሁት ስልጣንን ለረዥም ጊዜ እንዴት ማስቀጠል እና ለስልጣን ስጋት የሆኑ ነገሮችን በፍጥነት መድፈቅ እንዴት እንደሚቻል በደንብ ያውቃሉ። እና እንደነገርኩ አዲስ አበባ አንድ አይነት የጋራ ራዕይ ያለው ህዝብ፣ በኢኮኖሚውም በፖለቲካውንም የተቆጣጠረና ትልቅ ታሪክ ያለው ህዝብ፣ ክፍለ ሀገር ያሉት ሌሎች የኢትዮጵያ ክፍሎችም የጋራ ነው ብለው አዲስ አበባ የሚኖርን እንቅስቃሴ በሰፊው ሊቀላቀሉበት የሚችሉትና መንግስትን በአጭር ጊዜ ሊያስጨንቅ የሚችል፣ ውሸቶችን ሊያጋልጥ የሚችል፣ ሚዲያው ምኑም የተቆጣጠረበት ሀገር ስለሆነ የውሸት ዜና አሰርተው ሁሉ ያኔ መስከረም 5 ላይ የነበረውን ነገር ታውቀው እንደሆነ ሰልፍ ተጠርቷል ብለው አስቀድመው አስበው ወጣቶችን ሁሉ በየመንደሩ ይሄዱ ያፈሷቸው ምንም ነገር ከቁጥጥራችን ውጭ ሳይሆን መጀመሪያ ራሳችን ዜና አሰርተን አፍነን ከዛ በኋላ የሚመጣብንን የፖለቲካ ኪሳራም ሆነ ወቀሳ ብንቀበል ይሻላል ነው። ይሄ calculation የቆየ መንግስት የሚያደርገውና በደንብ የተጠና ነገር ነው እንጂ እንዲህ ከዚህ ድረስ risk የሚወስድ መንግስት፣ በሌላ ወገን ግን በየክፍለ ሀገሩ እንዳልከው የዜጎች መንቀሳቀስ የሚገቱ፣ ባንኮች ሲዘረፉ፣ ዜጎች ህይወታቸውን ሲያጡ ለጊዜው የእነሱ ስልጣን የሚያሰጋ ስላይደለ እንደውም ለማስጨነቅና vertically ወደ ስልጣን እንዳያይ የሚያደርጉ እና ህዝብ እንደው ምን ይመጣ ይሆን እያለ በስጋት እንዲኖርና አሁን ብዙዎችም የእሳቸው ደጋፊዎች የሆኑት ከዚህ ጭንቀት የተወለዱ ስለሆነ ይሄንን ተጠቅመውበታል። በሌላ ወገን ግን እውነተኛ ስልጣን ሆኖ spearheaded ሆኖ vertically የሚያይና የእሳቸውን ስልጣን challenge የሚያደርገውን አዲስ አበባ ግን በፍጥነት የመድፈቅና የተለያዩ የሴራ ፕሮፓጋንዳዎች ሁሉ ይሰራሉ እና ለዛ ይመስለኛል።
ጠቅላላ የአስተሳሰቡና የሚያከናውናቸው ነገሮችን የሚያከናውንበት ቅደም ተከተል ከህወሀት የተቀዳ ነው እና ያንኑ መስመር ተከትሎ ነው ለመጫወት እየሞከረ ያለው የሚሉ ተቺዎች አሉ። በዚህ በርዕዮትም በተደጋጋሚ ይህንን ሀሳብ አንጸባርቀናል እና ህወሀት በህዝብ ዘንድ የደረሰበትን መተፋት የተገነዘበ ኃይል ይሄንን ያለመማሩ ምክንያት ምንድን ነው? በጣም ግራ የሚሆነው ይሄ ነው ወይስ በህወሀት ዘንድ ማለት ህወሀት በህዝቡ ዘንድ መተፋት የገጠመው በአስተሳሰቡ ሳይሆን በስልቱ ነው ብሎ ያስባል ማለት ነው ወይ አስተዳደሩ? አንደኛ። ሁለተኛ ይሄ ባለፉት 27 ዓመታት የነበረው አሉታዊ ሰላም ማለት በጠመንጃ ምክንያት የመጣ ሰላም እንደገና የአብይ አስተዳደር ሊያመጣው የሚችል ሰላም ነው ወይ? ከመጀመሪያውን ጀምርና ያለመማሩ ምክንያት ምንድን ነው? የተማረው የተሳሳተ ትምህርት ነው ወይ የሚለው ከዛ ወደ ሁለተኛው እንሻገራለን።
ላለመማሩ ምክንያት አንደኛው የህዝብ ያልተገደበ ድጋፍ፣ ይሄ ምንድን ነው ምንም blind የሚባለው አይነት ከትልቅ እስከ ትንሽ ከሊቅ እስከ ደቂቅ ሁሉም ኃይል በምንም አይነት ከእግዚአብሔር የተላከ እስከሚመስል ድረስ ልዩ ድጋፍ ተሰጣቸው። ስለዚህ ይሄ ቶሎ ተኖ ህዝቡ critically ያያል ብለው በፍጥነት ይለወጣል ብለው ስላላሰቡ በዚህ የህዝብ ድጋፍ ውስጥ የፈለግነውን ነገር እናደርጋለን የሚል ነው።
ስለዚህ የኦህዴድ ፖለቲካ ደግሞ የተመሰረተው በአብዛኛው ከኦነግ ሽርፍራፊ እና ከህወሓት ሽርፍራፊ አመለካከቶች የመጣ ስለሆነ ያለው ነገር victim mentality ነው። ተጎድተናል፣ ተጠቅተናል። ስለዚህ አሁን ጎሳችንን መጥቀም አለብን የሚለው እንደው ኢትዮጵያ ኢትዮጵያ ይበሉ በአደባባይ እንጂ ፖለቲካው የተሰራበት ዋናው fabrics ኡ የኦህዴድ ያ ነው። እና ብዙ ጊዜም ክርክሬ ይሄ ነበረ። እንደ ድርጅት እና እንደ አመለካከት የድጋፍ መሰረታቸው የሚገፋው አመለካከት አብይ የሚናገረው አይደለም። ስለዚህ የሚያደርጉትና የሚሰሩት አንድ ሊሆን አይችልም የሚለው አስተሳሰቤ ከዚህ የመነጨ ነበር። እና አንደኛው ነገር የህዝብ ድጋፍ ቶሎ ርቆን critically አይቶ የምናደርጋቸውን ነገሮች ነቅቶብን ወደ ተቃውሞ ይሄዳል የሚል በፍጥነት ይቀየራል ብለው አላሰቡም በፍጹም። ሌላው ነገር ደግሞ እንዳልኩ ያልተገነዘቡት ነገር ህወሓት ራሱ ሁሉም ነገሮች ነበሩት። ደህንነቱም፣ መከላከያውም፣ አሸናፊነቱም አሽከር ድርጅቶችም ነበሩት እና ራሱን ኦህዴድን ጨምሮ ማለት ነው። በዛ ነው ለረዥም ጊዜ ሊቆይ የቻለው። አፋኝ አዋጆችም በራሱ ነበሩት። እነዚህኞቹ ግን የህዝብን ድጋፍና ለጊዜው ልቡ ተሰውሯልና አያየንም በሚል ያንን ነገር ማድረጋቸው እንግዲህ በፍጥነት ሊጋለጥና አሁን ወደ ግራ መጋባትና ተስፋ መቁረጥም መበሳጨትና መናደድም የመጣው በዛ ይመስለኛል። እንግዲህ ያሳሳታቸው የሚመስለኝ የህዝብ ድጋፍ ነው አንዱ። ሁለተኛው ነገር ደግሞ ከዛ የተለየ አመለካከት ሊኖራቸው አይችልም። መጀመሪያውንም የተፈጠሩት ለዛ ስለሆነ ፊንፊኔ keenya ቡራዩ keenya የሚል የፖለቲካ ቡድን ወደ ስልጣን ያመጣቸው እና ከዛ የተለየ አመለካከት ሊኖራቸው አይችልም። በአጋጣሚ በዶክተር አብይ የፓርላማ ንግግር ነገሮች ሁሉ ባልተጠበቀ ሁኔታ ተቀየሩ እንጂ real politics ኡ የሚያሳየው እሱን አልነበረም። የፖለቲካው እድገት ማለት ነው።
ወደ ኢትዮጵያዊ ብሔረተኞች ወይ ምንድነው የዜግነት ፖለቲካ አቀንቃኞች ጎራ ልመለስና እንደ መፍትሄ ወደ ማጠቃለያም እየሄድን ስለሆነ እንደ መፍትሄ የምታነሳቸውን ነገሮች ማንሳት ፈልጌ ነው። ሁለት አይነት ምልከታዎች አሉ እንዳልኩት፣ አንዳንዶቹ አይ ይሄን አስተዳደር ካልደገፍነው ወይም ከተቸነው በቀላሉ ይሰበራልና ይሄንን ይዘን ብናዘግም ይሻላል የሚሉ አሉ። ሌሎቹ ደግሞ አይ የጠየቅነው ስርዓታዊ ለውጥ ነው፣ ስርዓታዊ ለውጡ አልመጣም፣ ስለዚህ ወደ ቀደመው ትግል ሙሉ በሙሉ መመለስ ያስፈልጋል የሚል ሀሳብ ያላቸው አሉ። በገሚሱ ይሄንን ኃይል መለማመጥ ይሻላል፣ ስህተቱን እንዳላዩ መሆን ይሻላል የሚል ነው። ሌላው ደግሞ አይ ምንም የተለየ ነገር አልመጣም፣ ስለዚህ ወደ ነበረው ትግል መመለስ ያስፈልጋል የሚል ሀሳብ አለ። ስለዚህ የኔ ጥያቄ አሁን የተሳሳተ ታሪክን ልቦለድ ነው ብሎ መናገርን ሰልፍ እንዲወጣ የሚያደርገውን መንጋ እንዴት ባለ መልኩ መደራደር ይቻላል የሚል ጥያቄ አእምሮዬ ውስጥ ይመላለሳል። እና ምንድን ነው ከዜግነት ፖለቲካ ናፋቂዎች በኩል መደረግ ያለበት? በትክክል በተግባር 1 2 3 ተብሎ ሊደረግ የሚችል ነገር ማዋጣት እንድንችል ብዬ ነው። አንዱ የዚህ ውይይት ዓላማ እሱ ስለሆነ ይህንንም የሚከታተሉ በጣም በርካታ ኢትዮጵያውያን ስላሉ እንደው ምን እናድርግ፣ ምን ያድርጉ ወዘተ።
እኔም ሁልጊዜ የሚጨንቀኝ ነገር ይሄ ነው። ዶክተር አብይን እንደግፋቸውና ቀስ ብለን ወደ ለውጥ እንሄዳለን የሚሉ ሰዎች አሉ። ግን በተግባር ስናየው የዶክተር አብይ ፓርቲ ሊደገፍ የሚችል እና ወደፊት ሊራመድ የሚችል ነገር ምን አለው? እንደተባለው የውሸት ታሪክ ነው ብሎ የራሳቸው መሪ በአንድ ቀን እንኳን ቢናገር ሰልፍ ጠርተው መልሰው ያንኑ ይቅርታ እንዲጠይቅ ካደረገ ይሄንን ለመለወጥና የዜግነት ፖለቲካን አራምዶ ወደፊት ይወስደናል የሚባል ምንም የማየው ነገር የለኝም። እኔ አሁን ምንም ከጊዜ ወደ ጊዜ እየቀጨጨ እንደውም የዶክተር አብይ ተቀባይነት በየጊዜው እየተነነ እሳቸው ምንም ማድረግ የማይችሉበትና ተስፋ ወደ መቁረጥ እየሄዱ ነገሮች ሁሉ ከቁጥጥራችን ውጭ ከመውጣት ውጭ አሁን የዶክተር አብይን መንግስት ደግፈን የተሻለ ነገር እናመጣለን የሚለው ምንም የሚታይ ነገር የለውም። ምንም ምናልባትም እልህ የጀመርነው ነገር ለምን ሆነ፣ እንደውም አንዳንዶቹ ካያቸው ዶክተር አብይን እንደግፋለን የሚሉት ምናልባት ይሄ ለስር ነቀል ለውጥ የሚታገለው ኃይል ከተሳሳተ አላልናችሁም ነበር ወይ የሚል ለመመጻደቅ ምን ሊያደርግላቸው እንደሆነ አላውቅም። ስህተት ቢፈጠር ይልቃል ቢሳሳት ወይም ቴዎድሮስ ጸጋዬ ቢሳሳት ለሀገር ይጠቅማል አይጠቅምም ብለን እናስብ እንጂ እኔ ትክክል ነበርኩ እንትና ትክክል አልነበረም የሚለው ወሬ ምን ይጠቅማል ብለው በዛ ደረጃ ተሰልፈው ነው አሁን እየጠበቁ ያሉት በጣም በሚደንቅ ሁኔታ። ይህንን እንደው አንድ ምሳሌ ላንሳልህ። አሁን ባለፈው የውሸት ዜና የአዲስ አበባ ከንቲባ አቶ ታከለ ኡማ ለቀቁ የሚል ወሬ ተወራ። የዛን ጊዜ ተሯሩጠው እንግዲህ እናንተ ተችታችሁ ተችታችሁ ይሄ ሰው እየለቀቀ ከዚህ በኋላ ለሚመጣው ነገር ተጠያቂ ሀገሪቷ ትርምስ የሚሉት በሙሉ የነሱ ደጋፊ የነበሩ ሰዎች ናቸው። እና ያ ማለት አሁን እንግዲህ በእነሱ አባባል እንግዲህ ታከለ ኡማን መተቸት ያ ሁሉ መጥፎ ስራ አዲስ አበባ ላይ ተሰርቶ ትክክል አልነበረም ብለው ራሳቸውን በነገሮች መለወጥና ከቁጥጥር ውጭ በሆነ ሁኔታ ለመደሰት የተዘጋጁ ሰዎች ናቸው። እና እነዚህ ሰዎች ናቸው በዛ አስተያየት ውስጥ በአጭር ጊዜ ሲወናወኑ ያየኋቸው። እና በእንዲህ አይነት ሁኔታ የሀገር ነገር የት ይደርሳል? አሁን ያለው ሁኔታ በፍጹም ከትግል ውጭ፣ የራስን መሰረት ከማስፋት ውጭ፣ መደራደሪያን ከማሳደግ ውጭ፣ የዜግነት ፖለቲካን በሰፊው በግልጽ አቋም ይዞ ኢትዮጵያ ከአገዛዝ ወደ ዲሞክራሲ የምትሄደው መዋቅራዊ ለውጥ በማምጣት ከዚህ በፊት የነበሩ ችግሮችና በደሎች እውነትም ወጥቶ ፍትህ ወጥቶ እርቅ ወጥቶ አዲስ ህገ መንግስት ተቋቁሞ እንጂ አሁን ያለው ነገር ተጠጋግኖ ሊሄድ የሚችልበት ነገር በፍጹም ምንም መንገድም የለውም። እነሱም ሲያሳዩን አናይም እኮ ተከራካሪዎቹ እንደው ዝም ብለው moral superiority ፈጥረው ለሀገር የተለየ ሀሳቢ ሁነው እንደው ይሄ moral equivalence merchants ናቸው እንጂ clearly አብይን በዚህ መልኩ ብንደግፈው እስከዚህ እንሄዳለን ብለው ሲናገሩ ሰምቼም አላውቅም። እና እኔ ዝም ብሎ የማያድግንና የማይሄድን ነገር እየደገፉ ችግሮች ከጊዜ ወደ ጊዜ እየተከማቹና ለመፍትሄም ሩቅ እየሆኑብን በሄዱ ቁጥር አደገኛ ነገር ላይ ስለምንወድቅ በእኔ እምነት የራስን ስራ በግልጽ ፍኖተ ካርታ፣ በግልጽ አሰባሳቢ አጀንዳ መግፋት ብቻ እውነተኛው የኢትዮጵያ ሁነኛ መፍትሄ ነው የሚል ሀሳብ ነው ያለኝ። ያ ደግሞ እንዴት ይሆናል የምትለኝ የሽግግር ጊዜ ያስፈልገናል። ህገ መንግስት በአዲስ መልኩ ሁሉም የተሳተፈበት መርቀቅ አለበት። ከዚህ በፊት የነበሩ የፖለቲካ ስህተቶችና ወንጀሎችን ለአንዴና ለመጨረሻ ጊዜ የምንዘጋበት የይቅርታ፣ የፍትህና የእውነት አፈላላጊ መፍትሄዎች ሁሉ የሚበጁበት ነገሮች አሉ። ይሄ ከባለሙያዎችም ከኛም ከኢትዮጵያውያን ሩቅ አይደለም። በዛ መልኩ እንጂ አሁን ባለው ሁኔታ ዝም ብሎ አብይን ተሰብስቦ በተከላካይነት መሰባሰብ ችግርን ከመጠበቅ ያለፈ፣ መከራን ከመጠበቅ ያለፈ ምንም መፍትሄ ያለው አይመስለኝም። እነሱም አውቀውታል አሁን እንደሚመስለኝ።
ኢንጂነር ይልቃል ጌትነት የኢትዮጵያ ሀገራዊ ንቅናቄ ፓርቲ ሊቀመንበር፣ ይህንን መሰል ቃለ ምልልስ በዚህ በርዕዮት ከኔ ጋር ለማድረግ ካሰብን ረዥም ጊዜ ሆነ። ምናልባት 2 ዓመት አያልፈውም ይመስለኛል፣ እንደዛ ገደማ ብቻ። እና ዛሬ
አዎ እውነትህን ነው። እንደውም በጣም አልፎ ያኔ እዚህ ኢትዮጵያ ውስጥ ትልቅ ነገር በነበረበት ጊዜ አሜሪካን ሀገር ነበርኩ እኔ። እና አንተ እንደውም ይሄን የዜግነት ፖለቲካን ልዩ ትኩረት አድርገህ መስራት አለብን ብለህ ጠይቀኸኝ እኔ ለጉዞ ወደ ኢትዮጵያ እየተዘጋጀው ስለነበረ ሳይመቸኝ ያደረግነው ነው። እና እውነት ለመናገር አንዳንዴ እንደውም ቴዎድሮስ አሁን ነው ይሄን የዜግነት ፖለቲካን የጀመረው እንደዚህ እያሉ የሚሉ ሰዎች በእውነት ከልቤ ያሳዝኑኛል። ቴዲ ጥሩ ነገር አሳሰብከኝ። ኢቢኤስ ላይ ያለ እንኳን የኢትዮጵያን ታላቅነት የሚያመጡ ሰዎችን ፊደላችንን፣ ታሪካችንን ከፍ ብሎ እንዲወጣ ትላልቅ ሰዎች የሚያስቡትን ነገር በኢትዮጵያዊነት ላይ እንዲመጣ ስትደክም የነበረውን ነገር እኔ አውቃለሁ። የኛ አመለካከቶች ደግፈ እንድንሰራበት ጠይቀህ ነበረ ከኔ ድካምና ለመመቸት በስተቀር። ለማንኛውም ወደ አደባባይ ሲመጣ የተለያዩ አመለካከቶች ይመጣሉ። በተለይም ከፍ እያለ ሲሄድ ደጋፊና አድናቂም ይበዛል፣ እግርህን ለማሳጠር የሚጎትተውም ይበዛል። ይሄ የፖለቲካ ተፈጥሯዊ ባህሪው ነው። ብዙም አይገርመንም። ለማንኛውም እውነትህን ነው። ዛሬ እንኳን ተሳክቶልን ለሁላችንም እንግዲህ ለዚህ አበቃን።
እውነት ነው። እሱን ደስ ብሎኛል ለማለት ነበር ያነሳሁት። ዛሬ እንደው ሳስበው ስጠብቀው የነበረ ነገር ነው የተሳካውና በጣም ደስ ብሎኛል ለማለት ነው ነገሩን ያነሳሁት። ግን ወደፊትም ብዙ ሀሳብ የምንፈልግበት ጉዳይ አለ ካንተ። ስለዚህ በየጊዜው እንደውልልሃለን። ለርዕዮት ሁልጊዜ መልካም ፈቃድ እንደሚኖርህ አውቃለሁና ለዚህም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ ቴዲ። እንግዲህ እንደምታውቀው ያንተም ሬዲዮ ኢትዮጵያዊነትን ነው የሚሰራው። እኛም ኢትዮጵያዊነትን በንቅናቄ ደረጃ ብዙ ስራ የሚያስፈልገው ስራ ነው ብለን የጀመርን ብዙ የጋራ ስራዎች አሉን።
እውነት ነው፣ እውነት ነው።
እኔም ሁልጊዜ ያለሁ ለተሰጠኝ እድል በጣም አመሰግናለሁ ቴዲ።
እሺ፣ አመሰግናለሁ እጅግ አድርጌ።